ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስቶች ሆይ፣ ደግሞ የሚገርመው አንድ ነገር እያዙ፣ ከመዘለ እግዚእነ፣ ለባሎቻችሁ ስትታዘዙ ለክርስቶስ እንደታዘዛችሁ እያሰባችሁ ታዘዙ ማለት ነው። ወይ እንዴት ያለ ጽድቅ እንደሆነ ተመልከቱት። እመቤቴ።
አፍሊስ፣ መፍሊስ፣ መላላዎስና ቆርኔሌዎስ በተባሉ የአጋንንት ስሞች ስጋውን እንዳያመውና ደሙም እንዳይፈስ የሚያደርጉ የሰይጣን አባላት።
አምላክ እናቴ ያላትን እኔ እናቴ ላልላት ነው? ፈጣሪ እናቴ ካላት እኔማ ዶሌሽ ነኝ ብላት።
ሰላም፣ ጤና፣ ፍቅር፣ በረከት ይስጥልኝ። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦች እንዴት ሰንብታችሁልኛል? እግዚአብሔር የተመሰገነ ይሁን። አዲሱን ሳምንት እየጀመርን ነው አይደል? ክብሩ ይስፋ። ያለፈውን ረስተን ወደፊት ለሚመጣው እንድንሻገር ያደረገን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ እኔ ዲያቆን አበሜሌክ ከእናንተ ጋር የምቆይ ይሆናል። አዳዲስ የሆናችሁ ሰዎች subscribe እያደረጋችሁ አብራችሁን እንድትከተሉን በአክብሮት እጋብዛለሁኝ። እንዲሁም ደግሞ ነባር የሆናችሁ ሁልጊዜ የምታደምጡኝ፣ የምትሰሙኝ፣ የምትመለከቱኝ እና የምትከታተሉኝ፣ ሀሳብ አስተያየቶቻችሁንም ደግሞ በየጊዜው የምትለግሱኝ ክቡራን አድማጭ ተመልካቾቼ የ like button ኗን እየነካችሁ እንደተለመደው ማለት ነው አብረን ዛሬ ወዳዘጋጃጀናቸው ቆንጆ ቆንጆ መርሃ ግብሮች የምናልፍበት ሰዓት ደርሷል። አሁን ቀጥታ ወደ ቪዲዮ ነው የምንሄደው። ወደ ቪዲዮአችን እንሂድ።
ሰው ከመላክ ጋር ግን በምንድን ነው የሚጣላው? ሰው ከመላክ ጋር የሚጣላው አንደኛ ዘረኛ ሲሆን፣ እንዲህ እውነቴን ነው የምነግራችሁ፣ ማምላክ ነው። ይህ ብትቆረጥሙትም ባትቆረጥሙትም ሰው ዘረኛ ከሆነ ከመላክ ጋር ይጣላል። ከመላክ ጋር የሆነ ሰው ግን የተጣላ ደግሞ ያልቃል። ለምን እንደሆነ ልንገራችሁ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ያለ ቃል አንድ ኃይለ ቃል ብቻ ልንገራችሁ። ኢያሱ ኢያሪኮን አፍርሶ ወደ ኢያሪኮ ሊገባ ሲል በኢያሪኮ ውስጥ ሳለ ወሶበ ኮነ ኢያሱ ውስተ ኢያሪኮ፣ ኢያሱ ኢያሪኮ በገባ ጊዜ ይላል መልአክን ትክ ብሎ አየ፣ ሰው መስሎ ታየው። ኢያሱ ያንን መልአክ እንዳየ አንድ ጥያቄ አቀረበለት። እምሰብአ ዚአንኑ ወሚመ እምጸርነ አንተ፣ ከወገኖቻችን ነህ ወይስ ከጠላቶቻችን ነህ ብሎ ጠየቀው። መልአኩን ነው እንግዲህ ልብ ብላችሁ ሰው፣ ከኛ ወገን ነህ ወይስ ከጠላቶቻችን ነህ አለው። ከእናንተም ጋር ነኝ ሳይል ከጠላቶቻችን ሳይል አንሰ መልአከ ኃይሉ ለእግዚአብሔር፣ እኔ የእግዚአብሔር ወገን ነኝ አለ። የእናንተ ወገን ነኝ ሳይለው ማለት ነው። የአንተ ወገን ነኝ። እንግዲህ ሊረዳ የመጣ ኢያሱን ነው። መልሱ ምንድን ነበር? ከኢያሱ ለኢያሱ የመጣ መልአክ የአንተ ወገን ነኝ ሳይል የገሌ የገሌ አይደለሁም የእግዚአብሔር ለሆነ ሁሉ የምላክ ነኝ ሲለው እኔ እግዚአብሔር ምንድን ነው አለ? ኃያል ሊቀ መላክ ነኝ አለው። ቅዱስ ሚካኤል ነው። እኔ እግዚአብሔር ወገን ነኝ፣ የእግዚአብሔር ለሆነ ሁሉ ይጥቆርም ይክሳም ይቅላም ይጥቆርም ይወፍርም ይቅጠንም የምስራቅም የምዕራብም የሰሜንም የደቡብም ይሁን እላከዋለሁ፣ አገለግለዋለሁ፣ መግበዋለሁ፣ እጠብቀዋለሁ ሲለው ነው። እዚህ በኋላ ወወድቀ ኢያሱ በገጹ ወሰገደ ሎቱ፣ ኢያሱም ወድቆ በእግሩ በግንባሩ ፍግም ብሎ ሰገደለት ይላል። ለመላእክት ስግደት እንዲገባ ያንን በማድረጉ ኢያሪኮን ያፈረሰለት የቅዱስ መላእክት የቅዱስ ሚካኤል ጥበቃና ረድኤት ነው። የእግዚአብሔር ከሆንክ እረዳሃለሁ። ምን ማለት መሰላችሁ? ይሄ ጥንቃቄ ከኛ ወገን ነው ወይስ ከፍልስጤማውያን ሲለው ያንተ ነኝ ያላለበት ምክንያት አንተም ነገ እንደ ፍልስጤማውያን ከበደልክ አንተንም አጠፋሃለሁ ሲለው ነው። የእግዚአብሔር እስከሆንክ ድረስ ከኔ ጋር ወዳጅነታችን ይቀጥላል፣ እረዳሃለሁ። ክፉ ስትሆን አንተንም እቀስፋለሁ ለማለት ነው። ከመላክ ጋር አትጣሉ ያለው ለዚህ ነው። የገሌ የገሌ አይሉም። ቅዱሳን መላእክት የሁሉም ናቸው። ስለዚህ አንድ ክፉ መላእክት የአንድነት መላእክት ስለሆኑ ክፉ ሰውን የሚለያይ ሰውን፣ ነገረ ሰሪ ሰውን፣ ሰውን የሚለያይ ስራ የሚሰራ እግዚአብሔር ሰባት ነገሮችን ይጠላል፣ ስድስት ነገሮች ይጠላል፣ ሰባተኛውን አጥብቆ ይጸየፋል። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የሰው ደም የምታፈስ እጅ፣ ወደ ክፉ የምትግረሩት፣ ክፋትን የምታበቅል ልብ ይልና ሰባተኛይቱን እግዚአብሔር አጥብቆ ይጠላታል። በወንድማማች መካከል ጠብን የሚዘራ አንደበት ይላል። ነገር ሰርቶ አገር የሚያፈርስ ሰው የሚያጣላን ሰው ማለት ነው። መላእክት የአንድነት ናቸውና የሚለያይን ሰው፣ ማህበርን የሚበትን፣ አንድነትን የሚያጎድል፣ አንዱን ከአንዱ የሚያሳንስ ሰው ምን መሆን አለበት? ይህንን መላእክት ይጣሉታል። አሁንም ቢሆን ለቤተ ክርስቲያን ስንል ሁላችንም መጠበቅ ያለብን አንድ ነገር ከምናችንም ሁሉ በላይ የቤተ ክርስቲያን አንድነት ሊቀድም ይገባል። ከምንም በላይ ከምንወደው መምህር፣ ከምንወደው ካህን፣ ከምንወደው መነኩሴ፣ ሁሉም ከሁሉም ከሁሉም ቤተ ክርስቲያን ትቀድማለች። ቤተ ክርስቲያን ስትኖርልን ሁሉ ይኖራል። ለቤተ ክርስቲያን አንድነት ቅድሚያ መሞት ከሞትም ለእሷ እንሞታለን። ስለዚህ የሚለያይን ሰውን መላእክት ይጣሉታል።
በወንድማማቾች መካከል ጸብን የምትጭር ምላስ እግዚአብሔር በሰባተኛ ላይ አምርሮ ይጠላታል። ቃለ ሕይወትን ያሰማልን መምህራችን። በእውነት አባ ገብረ ኪዳን ያው ሁልጊዜ ወደ እናንተ ማደርሰው ከእሳቸው አንድ ሁለቱን ሳላሰማችሁ አልቀርም። ዛሬም ደግሞ ረቂቅ ጥበብ የሆነችውን ቆንጆ የሆነችውን ትምህርት ወደ እናንተ አስተላልፌላችኋለሁ። በመካከላችን ያለውን ይሄንን የወንድማማችን ጠብን እግዚአብሔር ምን ያህል አምርሮ እንደሚጠላው በስርዓት የተናገረበትን ክፍል ጠቅሰው ነው ያስተማሩንና ቃለ ሕይወትን ያሰማልን። ምክንያቱም ሁለት ወንድማማቾች በተለያየ ቦታ ላይ ያሉ ተጣልተው እየተጋጩ፣ እየተጋደሉ፣ እየተራረዱ፣ እየተጨፋጨፉ፣ እየተላለቁ ነውና እግዚአብሔር በቃችሁ የሚለንን ቀን ይስጠን። እንቀጥል። እሺ፣ አሁን ስለዚህ ቪዲዮ በእርግጥ ለማውራት አይደለም ሀሳቤን ያመጣሁትም ወደ እናንተም ይዤ የመጣሁት። ነገር ግን ምንድነው መሰላችሁ፣ ከፍሬያቸው ታውቋቸዋላችሁ ይላል አይደል? ከንግግራቸው፣ ይቅርታ፣ ከንግግራቸው ታውቋቸዋላችሁ ይላል መጽሐፍም አይደለም። ይሄ የሚጠበቅ ነገር ነው። እንደ ትልቅ issue አድርገን በዚህ ዙሪያ በሰፊው ምናምን ባናወራበት ጥሩ ነው። ሲጀመር መንደርደራቸው እኮ ያስታውቃል አይደል? ሁኔታቸው፣ አኳኋናቸው፣ ያላቸው ነገር በስርዓት እኮ ያስታውቃል። ስለዚህ በዚህ ልክ ስለዚህ ነገር ሊወራ አይገባም። ከዚህ ቀደም ብዙ ነገሮች ተብለዋል፣ ብዙ ነገሮች ተደርገዋል።
ጸጋና ሰላም ለሁላችሁም ይሁን። በጣም ደስ ብሎኛል። ዛሬ ጌታ እንግዲህ በጣም ድል ሰጥቶናል። ወደ 70 አካባቢ የሚሆኑ ሰዎችን ነው ያጠመቅነው። የጌታችንን ትእዛዝ ነው የፈጸምነው። ደቀ መዝሙር ሆነው የሚሰሩ በጣም ብርቱ ብርቱ፣ ያው እንዳልክ ምስክር ነው። እንግዲህ እግዚአብሔር በጣም ብዙ ትውልድን የሚያመጣባቸውን እንደ እንዳልክ ያሉ በጣም ብዙ ወጣቶችን ምርኮ አድርጎ ሰጥቶን ይኸው እያጠመቅን ነው። እንቀጥላለን ይህንን ስራ።
እና ይሄንን ያህል issue ሆኖ በዚህ ዙሪያ ላይ ልናወራበት ወይም ደግሞ እንደው በጣም አይ ብለን ልናዝንም አይገባም። በእርግጥ አንዲት ነፍስ ከቤተ ክርስቲያን ወጥታ ከቅዱስ ስጋው ከክቡር ደሙ ተለይታ ስትሄድ በእውነትም ፍጹም ያሳዝናል። ከእግዚአብሔር እቅፍ መውጣት የሚያህል ትልቅ ነገር ምንም ነገር ነው የሌለው ከዛ በላይም። ነገር ግን ደግሞ የሚያስታውቀውንና የሚያደርገውን ነገር እያወቀ የሚያደርግ ሰው ምንም ልናደርግ አንችልም። ይነገረዋል። Even ቤተክርስቲያን ግቢ ውስጥ ወይ ቤተክርስቲያን ቅጥር ውስጥ ያደገ ሰው እዚህ ልክ ሲስት ማየት እንግዲህ እሳትና ውሃን አቅርቤልሃለሁ ወደ ፈለግከው ነው የሚለው ቃል እግዚአብሔር አይደል? እጅህን ስደድ። አንተ ታውቃለህ፣ እሳት እንደሚበላ ታውቃለህ፣ ውሃው ደግሞ ሊያቀዘቅዝህ እንደሚችል፣ ሊያበርድህ እንደሚችል፣ ሊያረጋጋህ እንደሚችል ታውቃለህ። ወደ ፈለግከው እጅህን ስደድ ነው። ወደ ፈለገበት መርጦ ሄዷል። ስለዚህ እኛ ልናደርግ የሚገባው የራሳችንን መጠበቅ ነው። እኛ የቱ ጋር ነን? የቆምነው የት ነው? ነገ እንደዚህ እንሆናለን አንሆንም የሚለውን ነገር በስርዓት ልናውቅ ይገባል። ምን አውቀን ነው? ምን ሰርተን ነው? ስለተከፈለንና ስለተሰጠን ብቻ ክደን ስንሄድ ነፍሳችንን በገዛ እጃችን የምናስወጣት እንዳይመስለን። ኋላ የመጨረሻው ሰዓት ላይ እግዚአብሔር ይመጣና እንደነዛ ዘይት እንዳለቀባቸው ሴቶች እንደነዛ ይሆንና ውጭ ቀርተን ሳይከፈትልን እንዳይቀር እንፍራ ለማለት ነው። እንቀጥል።
መርፌ እንደዚህ
አሁን እንዴት መሰላችሁ፣ እኔ ይሄንን ወደ እናንተ ያመጣሁት ቤተ ክርስቲያን ውስጥ ያላችሁ ሰዎች ይሄ ርኩሳን መናፍስት በሆኑት እየተጠቀማችሁ እምነታችሁን፣ ሃይማኖታችሁን፣ ራሳችሁንም ጭምር በዚህ ልክ ባታረክሱና ባታወርዱት የተሻለ ነው ብዬ አስባለሁ። አፍሊስ መፍሊስ መላላውስ ቆርኔሌዎስ በሚሉ አጋንንት ታጅቦ በስጋው ውስጥ መርፌ ሲገባ ስጋውን እንዳያመው ደሙም ደግሞ እንዳይፈስ በሚያደርጉ በአጋንንት ስሞች የተተበተበ መተትን ይዞ ቀርቦ በዚህ መልኩ አቅርቦ መስራት ማለት እኔ ተገቢ ነው ብዬ አላስብም። ምንም ጥቅም ነው የሌለው። አሁን ይሄ እንደ ትርኢት ልትወስዱት ትችሉ ይሆናል። ግን እነዚህ አጋንንቶች ይህን ነገር ሲያደርጉ ከእናንተ ምንም ነገር የማይወስዱ ነው የሚመስሏችሁ? ተው ተው። በእውነት የአብነት ተማሪዎች፣ የቆሎ ተማሪዎች አሉ። እርኩስ የሆኑ በጣም መጥፎ ስራ የሚሰሩ ልጆች አሉ። እንዲሁም ደግሞ ቅድስት ቤተክርስቲያንን ወደ ተሻጋሪ ወደ ሌላኛው ክፍለ ዘመን የሚያሸጋግሩ በጾም በጸሎት የጸኑና ታላላቅ አበው ሊቃነ ጳጳሳት መምህራነ ወንጌል የሚወጡበት ትምህርት ቤት ወይም ደግሞ ተቋም ነው። ስለዚህ እንደዚህ ያሉ እርኩሳን የሆኑ ነገሮችን ወደ እዚህ በማምጣት ጭራሽ ደግሞ በቪዲዮ አድርጋችሁ ማምጣታችሁ በፍጹም ይሄ የተከለከለ ነው፣ ትክክልም አይደለም፣ ኃጢአትም ነው። ስለዚህ ከአጋንንት ጋር ተባብሮ መስራት ተገቢ ነው አልልም። ብትታረሙበት ጥሩ ነው። ባጭሩ ነው ዛሬ ወደ እናንተ ይህንን መርሃ ግብር ይዤላችሁ የቀረብኩት። መጨረሻ ላይ የአባ ገብረ ኪዳንን አንዲት ስብከት ልጨምርላችሁና እናበቃለን።
በሴቶች ዓለም ዝም ብዬ ሳነብ ሳነብ ነው የጣሊያን ሴቶች ይወደዳሉ አሉ። ለምንድን ነው አሉ? ወንድ መንከባከብ ስለሚችሉ፣ ካልሲውን ስለምታወልቅለት፣ ኮቱን ተኩሳ ስለምታለብሰው፣ እንደዚያ ስለምታደርግለት፣ ክብሩን ስለምትገልጥለት ይወዳል። ማንኛውም ሰው እነሱን ማግባት ይፈልጋል። እና ኢትዮጵያ መጥተው በቅኝ ግዛቱ ጊዜ እነሱም የኢትዮጵያን ሴቶች ይፈልጉ የነበሩትና ብዙ ጊዜ ከኢትዮጵያውያን ያገቡ የነበሩት ወታደሮች አንዱ እኮ በአድዋም ከዚያም በኋላ በጃንሆይ ጊዜ የሚሸነፉ የነበሩት አንዱ ወደ ሴቶች ይገቡ ነበር። ሴቶች ደግሞ የእኛ ሴቶች አርበኞች ናቸው። ፈረንጆች ሲመጡ እያሳለፉ ይሰጧቸዋል። እና ያን የሚፈልጉበት ምክንያት ኢትዮጵያውያን ሴቶች ባሎቻቸውን በማክበር የታወቁ ስለሆኑ ነው። መጽሐፍ ቅዱሳዊ የዋጀን እንደሆነ የእነሱን አላውቅም ከየት እንደመጡ። ስለዚህ ባልን ማክበር፣ ሳራ ባሏን ጌታዬ ትለው ነበረ። ሞኝነት እኮ ነው እንጂ አሁን ደግሞ ይሄ ፌሚኒስት መጥቶ የለ እኩልነት እንዴ ምንድን ነው? እኔም እኩል አንተም እኩል፣ እኔ ቁርስ ሰርቻለሁ አንተም እራት ስራ፣ እንደዚህ የሚባል ጅልነት ቢያግዝ ጥሩ ነው። እውነት ነው መተጋገዝ። ግን ይሄ አጉል እኩልነት ሴት እንደውም ባሏን ባሪያ አድርጋ መግዛት የምትችለው በፍቅር ነው። እሺ እሺ የምትለው ከሆነ እዚያ በኋላ እንደ በግ ሰሎሞን እንደሚለው እንደ በግ አንገቱን ይዛ እየጎተተች መግዛት ትችላለች። ከታዘዘችው እሺ የምትለው ከሆነ ውሳኔውን ካከበረችለት ሴት ባሏን መግዛት ቀላል ነው የሚሆንላት። የማታከብረው ከጓደኞቹ መካከል የምታዋርደው ውሳኔውን የምታቃልል እንግዳ ይዞ ሲመጣ የምታጉረመርም ጓደኞችን የምትንቅ ከሆነ ግን ያው እንግዲህ የሚመጣውን እናንተ ታውቃላችሁ። ስለዚህ ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስቶች ወይ ደግሞ የሚገርመው አንድ ነገር እያዙ ነው። ከመዘለ እግዚእነ ለባሎቻችሁ ስትታዘዙ ለክርስቶስ እንደታዘዛችሁ እያሰባችሁ ታዘዙ ማለት ነው። ወይ እንዴት ያለ ጽድቅ እንደሆነ ተመልከቱት። እመቤቴ አብሯት ለሚያድር አብሯት ለሚኖር ሰው እየታዘዘች ግን እንደ መናኝ ለክርስቶስ እንደታዘዘች ይቆጠርላታል። ጥሩ ዕድል አይደለም ሴቶች? ለባል መታዘዝ ለክርስቶስ ቀጥታ መታዘዝ ከሆነ እንዴት ይህን እድል ልንንቀው እንችላለን? ሚስትን ማክበር ክርስቶስን ማክበር ከሆነ አካልን ማክበር ከሆነ ከዚህ በላይስ ምን ፍቅር አለ?
እናንተ በጣም የሚገርም እኮ ነው። እንደው በእውነት ይሄ አስተምህሮ ይሄ ቤተክርስቲያን የሚያመጡት እነዚህ ሊቃውንተ ቤተክርስቲያን የሚያመጡት ወይ ደግሞ መጽሐፍ ገልጠው የሚነግሩን ነገር እጅግ በጣም እኮ በእውነት በጣም እንደው አይ ቤተክርስቲያን አይ ኦርቶዶክስ ረቂቅ እኮ ናት እመቤቴ። እጅግ በጣም ነው ደስ ያለኝ በዚህ ነገር። በእርግጥ ሴቶች አሁን ሊከፋችሁ ይችሉ ይሆናል አይደለ? ይህንን በመናገረው ግን ፍጹም ሊከፋችሁ አይገባም። ለክርስቶስ እንደምትታዘዝ ነው ለባሏ የታዘዘች ሴት። ይሄ እኮ ኧረ እንደው በጣም ረቂቅ ነው በእውነት። ለምን ታዲያ ስለዚህ ለወንዶች እኩልነት የሚለው ነገር የቱ ጋር ነው እኩል የሚያደርገው የሚለውን ነገር ለይተን እንኳን እኮ ስለማናውቅ ነው። ለባሏ የምትታዘዝ ሴት ለእግዚአብሔር ለአምላኳ እንደታዘዘች ነው።
ብለውን የነገሩን አባታችን በመጀመሪያ ቃለ ሕይወትን ያሰማልን። በመጨረሻ ላይ ያደረግነው የእሳቸውን ይሄንን ትንሽ ለማብራራት ያክል ብዬ ነው። ይኸውላችሁ ሴት እህቶቻችን፣ እኩልነት የምትሉት ነገር በቤተ ክርስቲያን ለመጀመሪያ ጊዜ የታወጀና የተሰጠ ነው። ዓለም አሁን ትላንትናና ከትላንት ወዲያ አምጥታ ያስቀመጠችልን አይደለም። እኩልነት የሚባለው ነገር እኩልነት ገና ድሮ ቤተ ክርስቲያን እኩል መሆናችሁን አውጃ ያስቀመጠች ናት። ነገር ግን ሴት ልጅ ለባሏ በታዘዘች ቁጥር፣ አብራው ከምታድረው ከባሏ ጋር በታዘዘች ቁጥር ለአምላኳ ለእግዚአብሔር እንደምትታዘዝና እንደምታደርግለት ነው። እንደዛ ተደርጎ እንደ መናኝ እንደ ባህታዊ ይቆጠርላታል። ይሄ በጣም በጣም ምስጢር ነው። በእውነት ደስ የሚልም ነገር ነው ደግሞ። ስለዚህ ሴት እህቶቻችን፣ ሴት እናቶቻችን፣ ሴት የሆናችሁ በጠቅላላ የሰው ልጆች ለባሎቻችሁ በተገዛችሁ፣ ለባሎቻችሁ በታዘዛችሁ ቁጥር ለአምላካችሁ ለእግዚአብሔር እንደታዘዛችሁ እወቁ። አንድ ጻድቅ ሰው እንደው በጣም ይቀማጠልና በጽድቁ ማለት ነው፣ እንደው በስራው እግዚአብሔርን ምን ይለዋል? እንደው ጌታ ሆይ፣ እንደኔ የሆነ ለአንተ የሚመች ሰው፣ እንደኔ የሆነ እንደው ጻድቅ ሰው ይኖር ይሆንን ብሎ ይጠይቀዋል። እና እግዚአብሔር ምን ይለዋል? በከተማ ስላሉ ሴቶች ሁለት ሴቶች ከአንተ ይበልጣሉ ብሎ ይነግራቸዋል ለእኛ አባትና፣ እንዴ ጌታ ሆይ፣ በእውነት ስለኔ አንተን ብዬ በበረሃ ስለምኖር ከኔ የሚበልጡ ያውም በከተማ ያውም አግብተው የሚኖሩ ሴቶች እንዴት ያሉ ናቸው? እና ወደ ከተማ ሄደህ ተመልከታቸው ብሎ ወደ ከተማ ይሄድና ቤታቸውን ያገኝና እባካችሁን አስገቡኝ፣ ስለ ስራችሁም ስለ ጽድቃችሁም ንገሩኝ ሲል ፍጹም ይሉታል። እኛ ምንም አድርገን አናውቅም፣ እባካችሁን ንገሩኝ፣ በቃ እኔ ታዝዤ ነው የመጣሁት ሲል ለባሎቻችን እንገዛለን፣ እንታዘዛለን፣ ሁለታችንም መመንኮስ እንፈልጋለን፣ ወደ በረሃ ወደ ባህታዊነት መሆን እንፈልጋለን። ነገር ግን ባሎቻችን ይህንን አልፈቀዱልንም። ስለዚህ ምን እናድርግ ብለን ተስማማን። የሁለት ወንድማማቾች ሚስቶች ናቸው እነዚህ ሴቶች እና እንግዳ ሲመጣ እግሩን አጥበን በትህትና በፍቅር እንቀበለው፣ ለባሎቻችንም እንታዘዝ ብለን ይሄንን ነው ሁሌ የምናደርገው። እና ሁል ጊዜ ስለ ክርስቶስ ስለ መከራው ወይም ስላለብን ኃጢአት እናለቅሳለን። በዚህ በእንባችን ነው የሰዎችንም እግር የምናጥበው ብለው ነገሩት። እና አስባችሁታል? አንዲት ጠብታ እንባ ተጠራቅማ የሰው እግር የሚያጥብ ውሃ እስከሚሆን ድረስ ማልቀስ ማለት በእውነት እንደዛ ያደርጋል ያ አባት? አያደርግም ነበር። ግን እነዛ በከተማ ያሉ ሴቶች በዚህ ልክ ለባሎቻቸው በመገዛት በመታዘዝ እና እንግዳን በመቀበል ያገኙት በረከትና ረድኤት በዚህ ልክ ባህታዊ ሆኖ በበረሃ ካለው ከዚያ መነኩሴ ከዛ አባት እንኳን የተሻለ ነገር ኖራቸው ማለት ነው። ስለዚህ ሴት እህቶቻችን ለባሎቻችሁ በመገዛታችሁ በመታዘዛችሁ ለክርስቶስ እንደታዘዛችሁ እንደተላካችሁ ነው። በቃ ይሄ ጽሑፍ ድንቅ ነው በእውነት እጅግ በጣም ደስ ይላል። ለአባታችን በድጋሜ ቃለ ሕይወትን ያሰማልን። አጠር ትላለች የዛሬዋ መርሃ ግብር፣ አላካችሁልኝም፣ ለዛ ነው። በቴሌግራም በዚህ በማስቀምጥላችሁ ቁጥር እየገባችሁ ቴሌግራም ላይ ቪዲዮዎችን ላኩልኝ። አዳዲስ ወቅታዊ የሆኑ መርሃ ግብሮችን መልሼ ወደ አልሰማው ወደ ሰፊው ሕዝብ ደግሞ እንዲሁ አደርሳለሁ። ተዘገጃጅተው የቀረቡት የዛሬው ቪዲዮዎች እነዚህን ይመስሉ ነበረ። እስካሁን ድረስ እንድንቆይ የረዳን እግዚአብሔር ሀገራችንን ሃይማኖታችንን በፍቅር እቅፍ ድግፍ አድርጎ ይጠብቅልን። ዳግም እስከምንገናኝ ድረስ ቸር ይቆየን። ቸር እንሰንብት።